ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? ኢትዮጵያውያን፣ ኤርትራውያን፣ ዛሬም አንድ አጭር ቪዲዮ ይዤ ቀርቤያለሁ። ይሄ ቪዲዮ በጣም ጠቃሚ መረጃዎችን አጭቆ የያዘ ነው። በተለይ ባለፉት በኢትዮ ኤርትራ ጦርነት ወቅት ላይ የተፈጠሩ፣ ከዛ በፊትም ከዛ በኋላም የነበሩ፣ በተለየ ሁኔታ በኢትዮጵያ አየር ኃይል ውስጥ የነበረውን እውነታና የአብራሪዎችን ጀግንነትና ቅንነት እንዲሁም ሀቀኝነት የሚያሳይ ቪዲዮ ነው። ይሄን ቪዲዮ እንደምትወዱት እንደምትማሩበት ተስፋ አደርጋለሁ። ለሌሎች እንድታጋሩ፣ ሀሳባችሁ እንድታስቀምጡ፣ ያልገመታችሁት እውነት ካለም እንድትጽፉ፣ የጠበቃችሁት ከሆነም እንድታጋልጡ እንድትጽፉ ማሳሰብ ፈልጋለሁ። እስቲ ወደ መረጃው ቀጥታ ልውሰዳችሁ።
ለኢትዮጵያውያኖች በራሪዎች ከምትከፍለው ብዙ እጥፍ ነው። በውጭ currency ነው የምትከፍላቸው። ግን ከነሱ የሚወዳደሩ የሚበልጡ በራሪዎች እስር ቤት አሉ። እነሱን ለመልቀቅ ግን ፍላጎት አልነበረም። ይሄ አገር የማፍረስ ጉዳይ ስለሆነ እና በጣም ውስብስብ ነገር ስላለው፣ ኢትዮጵያን የመገንባት ሳይሆን የማጥፋት ስለሆነ እነኛ አይፈለጉም። የተገዙ በራሪዎች ጦርነቱን እንዲያከናውኑ ነው የተደረገው።
እስኪ ጦርነቱ በፊት እርስዎ ላይ የሚሆነውን ነገር እናነሳለን። ካፒቴን፣ በተለይ እርስዎ ጦርነቱ ከመነሳቱ በፊት፣ ከኢትዮ ኤርትራ ጦርነት ማለት ነው፣ በፊት ነው ቀድመው ከ7 ወር በፊት እንደሄዱ የነገሩኝና በተለይ ኢትዮጵያውያን ነን የሚሉት፣ በተለይ ኤርትራን ጠላት ብለው የሚያነሱት እናንተን ኢትዮጵያውያንን ብዙ ዋጋ የተከፈለባችሁን ስለ ኢትዮጵያዊነት በየቀኑ የምትዘምሩ ሰዎችን ወደ ስደት የዳረጉበትና እስር ቤት ብዙዎችን ደግሞ ያጎሩበት ሁኔታ ነበረ። በተመሳሳይ ሁኔታ ደግሞ የኤርትራ አየር ኃይል ደግሞ እናንተን ካለምንም መረጃ ራሱ ኑልን፣ እናንተን ወርቅ የሆናችሁ ሰዎች አይደለም አግኝተናችሁ ብለው ነው የተቀበሏቸው። በተደጋጋሚ በተለይ ከኢትዮ ኤርትራ ጦርነት ወቅትም ምስክርነት የሰጡበት ሁኔታ ነበረ። እዚሁ መጥተው የኢትዮጵያ አየር ኃይልን ከጎበኙ በኋላ የኤርትራ አየር ኃይል አዛዡ ስለ ኢትዮጵያውያን አየር አብራሪዎች ምስክርነት የሰጡበት ሁኔታ ነበረ። እንዴት ያዩታል? ምን አይነት አቀባበል ነበራቸው በሁለቱ መካከል? እነዚህ ኢትዮጵያውያንን ይላሉ፣ ኤርትራን ጠላት ብለው የሚፈርጁ ናቸው። ነገር ግን በተግባር ሲታይ ግን የትኛው ነበር ለኢትዮጵያ በእርግጥም ጥሩ አመለካከት የነበረው?
ምናልባት ብየናው ላይ ይሄኛው ጋዜጠኛ ሲያነሳ የኢትዮ ኤርትራ ጦርነት ይላል። ይሄ ለውጥ አለው። መጀመሪያ የሻዕቢያ ወረራ ጊዜ እየተባለ ነው በይፋ ኢትዮጵያ ውስጥ የሚወራው። ያን even እንደ reference የምንጠቀመውም በብዛት ሚዲያዎች ላይ፣ elite ኦች ላይ፣ ጽሁፎች ላይ፣ ቃለ መጠይቆች ውስጥ የተለመደ ነበር። ሻዕቢያ ወረራ ጊዜ፣ በሻዕቢያ ወረራ ወቅት ነው የሚባለውና አሁን ያ ቀርቷል። I think በሻዕቢያ ወረራ የሚል አልፎ አልፎ ከእብዶች ካልሆነ አይሰማም። ምክንያቱም ወረራ እንዳልተፈጸመ ስለተረጋገጠ ኢትዮ ኤርትራ ጦርነት ነው የሚለው። ይሄንንም ሀሳብ እኔ አልደግፍም። አሁን ኢትዮጵያና ኤርትራ አይደለም የተዋጉት። የኢትዮ ኤርትራ የድንበር ግጭት የሚባል ነገር አልነበረም። የነበረው አንድ እብድ ወራሪ ኃይል TPLF ይባላል። አንበጣ የትግራይ ወራሪ ሰራዊት ይባላል። ኤርትራን ወሮ የኢትዮጵያን አቅም ተጠቅሞ ዛሬ መልሶ ኢትዮጵያን እንደወረረ ማለት ነው። ተስፋ አደርጋለሁ ይሄኛው ብየናም እንደሚቀየር፣ የትግራይ ነፃ አውጪ ግንባር ወረራ ጊዜ እንደሚባል፣ ኢትዮ ኤርትራ ጦርነት አይደለም። ኢትዮጵያና ኤርትራ መካከል ውጊያ ሊከሰት አይገባምም ነበረ። Most senseless የሆነ ነገር ነው። በኤርትራውያን በኩል ይሄ የኤርትራ ኢትዮጵያ ጦርነት አይሉም፣ በብዛት አልሰማውም። ከ top መሪያቸው ጀምሮ እስከ citizen፣ regular citizen ድረስ ወራር ወያን ነው የሚሉት። ይሄ በኤርትራውያን አንደበት ቀድሞ የሚመጣው በወያኔ ወረራ ጊዜ ብለው ነው የሚጀምሩት እንጂ በኢትዮ ኤርትራ ጦርነት ጊዜ ወይ ምናምን የሚል ነገር አያነሱም። እና በዛ መልኩ መበየኑ በጣም ጠቃሚ ነገር ነው ብዬ ያለው። እስቲ ወደ ጀግናው ጀነራል፣ ወደ አብራሪው ልመልሳችሁና እንከታተል።
አንተ ጋር አንድ ልዩነት ምንድን ነው? እኔ ኢትዮ ኤርትራ ጦርነት አልለውም እስካሁን፣ የሻዕቢያና የወያኔ ጦርነት ብዬ ነው የምቀበለው።
Thank you so much። እንግዲህ ይሄ አብራሪ የነበሩ ጀግናችን ናቸው። I think በጥሩ አድርገው ገልጸውታል።
ኢትዮጵያና ኤርትራ የሚያጣላቸው ምንም ነገር ምክንያት የላቸው።
ምክንያት የለም።
አንድ እሱ ነው። ሁለተኛ ወደ ጠየቀኝ ጥያቄ ስመለስ ኤርትራ አየር ኃይል ገና እየተገነባ ነው። Profession ነው የሚፈልጉት እነሱ። ስለ ብሔርህ፣ ስለ ማንነትህ፣ ስለ እንትን አይደለም። Profession የመገንባት ስራ ነው ያሉት እና ዜግነትህን፣ ብሔርህ ምናምን መለኪያ አይደለም። እሱ ችሎታ፣ እውቀት፣ profession ነው የሚሉት። እዚህ ግን በነገራችን ላይ ቅድም ሲናገር ተሾመ እንዳልኩ እኛ ጋር ችግር እኔ ከዩኒቨርሲቲ የመጡ ተማሪዎች ከመግባታቸው በፊት ነው የለቀኩት። አሁን ቅድም ከውጭ የመጡ ልኡካን ሊያጠኑ የመጡ፣ ከ Royal Air Force የመጡ፣ ልክ ከዛ በኋላ ብዙ አልቆየሁም። እነሱን አስተናግደን ነው የለቀኩት እና ያኔ ከኛ ጋር በዚህ በችሎታ ጉዳይ ስንከራከርና ወይም ደግሞ ፊት አያደርጉም እነዚህ ሰዎች ይሞታሉ ተው እያልን የጣልናቸው ተማሪዎች በሙሉ በግድ በጉልበት ተገፍተው በራሪ ሆነው በሙሉ አልቀዋል።
ተከሰከሱ
በሙሉ። እና ልዩነቱ ምንድን ነው? ኤርትራ አየር ኃይል profession ነው የሚፈልጉት። አየር ኃይልን እየገነቡ ነው። ተቋም እየገነቡ ነው። ተቋሙን ደግሞ ከመጀመሪያው ከመሰረቱ በጠንካራ እንትን ላይ ማቋቋም ይፈልጋሉ። ስለዚህ military discipline ኑም የማስተማሪያ እንትኑም በጣም ከፍተኛ የሆነ ስታንዳርድ ያለው እንዲሆንላቸው ስለፈለጉ ከዚህ ከኢትዮጵያ አየር ኃይል፣ የኢትዮጵያ አየር ኃይል ደግሞ ጥሩ ተቋም ወይም ደግሞ ከፍተኛ ችሎታ ያለው ነው ብለው ያምናሉ።
ልዩነቱም አንዱ መነሻው ብዬ ማስበው የኢትዮጵያ አየር ኃይልን የሚመራው የታጠቀ ኃይል የነበረው አቶ የነበረ ሰው ነው። በኋላ ላይ ጄኔራል ብሎ ቢሰጡትም ማለት ነው።
ወደዚህኛው ጥያቄ ከመመለሴ በፊት ግን በጣም ያነሱት ትልቁም ነገር አለ። የኢትዮጵያ አየር ኃይል በጣም ገናና የነበረ፣ ይሄ በኢትዮጵያውያን ብቻ ሳይሆን በኤርትራውያንም በኤርትራ መንግስትም የሚታመን የነበረ ነው። ነገር ግን TPLF ከተረከበ በኋላ የኢትዮጵያ አየር ኃይል ከዲስፕሊን ከወታደራዊ ሞራል ይልቅ ወደ ብሔር፣ ወደ ፖለቲካ ቁልቁል ሲወርድ፣ በአዲስ እየተደራጀ ያለው፣ from scratch እየተደራጀ ያለው የኤርትራ አየር ኃይል ግን ዘር አይለይም፣ ሃይማኖት አይለይም፣ የፖለቲካ አመለካከት አይለይም። ዋናው ትልቁ ትኩረታቸው profession ላይ ነው። Even ሀገር አይለይም። ኤርትራ ሀገር ላይ እየተከናወነ ያለው ፖለቲካ ምን ያክል የሰለጠነ እንደሆነ የሚያሳየው የአየር ኃይሉን ለመገንባት እየተጠቀመ ያለው የኢትዮጵያን ባለሙያዎችን፣ ከፍተኛ ባለሙያዎችን ነው። As long as profession እስካለ ድረስ የሚፈልጉት profession ነው። ሀገር የሚወደው ማን ነው የነበረው? ለሀገር ይሰራ የነበረው ማን ነው የነበረው? TPLF ወይስ ሻዕቢያ? እንግዲህ ሀገር ስንል አንዱ ጠባቂ ነው፣ መከላከያ፣ ሁለተኛው የምድር ጠባቂ መከላከያ፣ የአየር ጠባቂ አየር ኃይላችን ነው። ይሄ አየር ኃይልን በማፍረስ የተጠመደ የኢትዮጵያ ስልጣንን በእጁ የተቆናጠጠው የሽብርተኛው የህወሓት ኃይል የሚሰራውንና እነሱ ሲከሱት የኖረው፣ የክፉ ነገር ሁሉ ማሳያ አድርገው ሲከሱት የኖረው የኤርትራ መሪ ድርጅትና መንግስት ያደርግ የነበረው እንግዲህ ማነጻጸር ነው። ቀስ በቀስ እውነት ሲገለጥ፣ እያደረ ንጋት ሲመጣ፣ እንግዲህ የካቡት ውሸት፣ በተለይ ኤርትራና መንግስትና ህዝብ ላይ የከመሩት የውሸት አቧራ ክምር እየተናደ እየተናደ፣ እንግዲህ እነዚህ ሰዎች ባለሙያዎች ናቸው። ከነሱ በላይ መታመን የሚችል የለም። ህይወታቸውን ሰጥተው ያገለግሉ የነበሩ ናቸውና በዚህ መልኩ ይሄ መገለጡ አንዱ ለእኔ ደስ የሚለኝ ነው። እስቲ እንስማቸው።
ትክክል ነው።
በተመሳሳይ ሁኔታ ደግሞ የኤርትራን ብናይ ደግሞ እንደዚሁ የኢትዮጵያ አየር ኃይል አባል የነበሩ ናቸው።
ትክክል።
ስለዚህ professional የነበሩ ሰዎች ናቸው።
በጣም ትክክል ነው።
ልዩነቱ አንዱም እሱ መነሻ ነው።
ልዩነቱ እሱ ነው መነሻው። የሚመራውን ተቋም ያውቃል። ተቋሙ ምን እንደሚያስፈልግ እያንዳንዱን ነገር ያውቃል። Profession ኑን ያውቃል። እዚህ ጋር ግን ፖለቲካ ካድሬ የካድሬነት እንትን ነው እንጂ የ profession አይደለም። ስለዚህ ኤርትራ እንደሄድን ተቃራኒ ነው ደግሞ። አንዳንድ ጊዜ እዚህ ተማሪን አትጣል በጥላቻ ነው የጣልከው ነው የሚሉ፣ እዛ ደግሞ ጣል ነው የምትባለው። እኔ የምፈልገው አዛዡ ራሱ የትም ቦታ ተመድቦ ሊበር የሚችል effective የሆነ አንድ ፓይለት ካገኙ ይበቃል። ኢትዮጵያ አየር ኃይል ድሮ የተቋቋመው በአመት አንድ፣ ሁለት፣ ሶስት maximum ተዋጊ አብራሪ እያፈራ ነው። አሁንም እኔ የምፈልገው ልክ እንደዛ አንድ ሁለት ብቻ ሳልፍ ሌላውን በሙሉ አልፈልግም ነበር የሚል። እና በኤርትራ አየር ኃይል አስተማሪዎችም የነበረን በ profession ኣችን በሙያችን ከፍተኛ ክብር ነው የነበረን።
ከፍተኛ treat ያደርጉን ነበር፣ ይንከባከቡ ነበር የሚባል ሙያ በሙያችን እና በጣም ጥሩ ጊዜ ያሳለፍኩበት ጊዜ ነው። አጋጣሚ መቼም ሁልጊዜ ነው የማመሰግነው ኤርትራና ኤርትራ አየር ኃይልን ከፍተኛ ምስጋና ነው ያለው።
ጥሩ። በተለይ ወደ ኤርትራ ከሄዱ በኋላ በርካቶች ፓይለቶችን ጨምሮ እነ ኮሎኔል ታደሰ ሙሉነህን ጨምሮ ማለት ነው ብዙዎቹ ይታገሉ ነበረ ይህን ስርዓቱን ለማስወገድ ማለት ነው። ምን ነበር የምታደርጉት በዛ ሂደት ውስጥስ? ትከታተሉ ነበር አገር ውስጥ የሚሆነውን?
አዎ፣ መጀመሪያ የነበርነው ብዙ ነው። ኮሎኔል ዋጋሪ ገመቹ ነበሩ፣ ኮሎኔል ታደሰ፣ ኮሎኔል ግርማ ጫላ፣ ኮሎኔል ማርቆስ፣ ስፔሻሊስቶች፣ armament specialist ማስተር አርጃፔያ የሚባሉ ነበሩ። ማስተር በላይ፣ master technician ግርማ፣ ብዙ ነን፣ በርከት ያልን ነበር እዛ እና እዛ ሆነን ስለ ጦርነቱ የሰማነው በእናንተ በዚህ በኢቲቪ ነው ጦርነት መጣላታቸውን እና ሌላ ምንም ማስረጃ የለንም። ምንም እንቅስቃሴ የለም አስመራ የጦርነት እና በኢቲቪ ፓርላማው ጦርነት ሲያውጅ ትንሽ ከባድ ነበር። ያን ሰሞን ምን እየተካሄደ እንደሆነ ማወቅ ከባድ ነገር ነበር።
በተለይ ደግሞ ተቋማትን ስላፈረሱት ተዋጊ አብራሪዎች የሉም። ያለውን ሁኔታ ደግሞ ታውቁታላችሁ በቅርበት። ስለዚህ እንዴት ነው እዛ ደግሞ ያለውን አቅም ታዩታላችሁ? ቀደም ሲል
እንግዲህ ስለ ጦርነት አጀማመርም የተወሰነ ፍንጭ ሰጥተዋል እኚህ አብራሪ። እንግዲህ ኤርትራ ውስጥ አስመራ ውስጥ የጦርነት ዝግጅት አይታይም። በኢትዮጵያ በኩል ሲነገር የነበረው ኤርትራ ነፃ ካወጣች ጀምሮ ለጦርነት ስትዘጋጅ ነበር። ኢትዮጵያን ለመውረር ስትዘጋጅ ዝግጅቷን ስትጨርስ ነው የወረረችን ነው። እንግዲህ እኚህ የጦር ባለሙያ ናቸው። እንኳን የጦርነት ዝግጅት ሲደረግ ትንሽዬም ዝግጅት ሲደረግ የማወቅ ሳይክ አላቸው፣ sense ማድረግ የነበረባቸው እና በኤርትራ በኩል ለወረራ ዝግጅት እንዳልተደረገ አንዱም ፍንጭ የምታይበት ነው። ወደሚቀጥለው ጥያቄያቸው እንሂድ እስቲ።
ያነሱልኝም የቀድሞ የአየር ኃይል አባል የነበሩ ናቸው። አየር ኃይል የሚመሩት እዚህ ደግሞ በአቶ የሚመራ ምንም አየር ኃይልን ማያቅ ነው። ስለዚህ አቅሙን ስለምታውቁት ምን happen ሊያደርግ እንደሚችል አገር ላይ ውስጥ ላይ ኢትዮጵያ ላይ ምን ሊፈጸም እንደሚችልም መቼም ግምቱ ይኖራቸዋል እና እሱም በራሱ አሳሳቢ ነገር እንደሚሆን አስባለሁ።
ያ በአቅም ደረጃ definitely ኢትዮጵያ የተሻለች ነች። አነስተኛ ፓይለቶች ቢኖሩም ቁጥራቸውን፣ ስማቸውን ጓደኞቻችን ናቸው፣ እናውቃቸዋለን።
ያው በስር ላይ የተወሰኑ ነበሩ።
Whereas ኤርትራ አንደኛ የጦር አውሮፕላን አልነበራትም። ያኔ አንድም የጦር አውሮፕላን የላትም። ለጦር አውሮፕላን ዝግጁ የሆኑ ፓይለቶችም የሏትም። ያላት supersonic ሳይሆን subsonic የሆነ፣ ከድምፅ ፍጥነት በላይ የሆነ ሳይሆን ከድምፅ ፍጥነት በታች ያለ የ training አውሮፕላን ነው ያላቸው። በሱ ደግሞ መዋጋት ከባድ ነው። ምናልባት
እንደውም የመጀመሪያውን ጥቃት በእንደሱ አይነት አውሮፕላኖች ነው ያደረሱት የሚሉ ነገሮች ይነሳ ነበር መቀሌ ላይ።
የመጀመሪያውን ጥቃት ማለት?
በአየር መቀሌ ላይ መጀመሪያ የኤርትራ አብራሪዎች ጥቃት አድርሶ ነበር።
እኔ በሱ አልስማማም። መጀመሪያ ጥቃት ያደረሰው የኢትዮጵያ አየር ኃይል ነው መሰለኝ።
Thank you so much። እኔ ባለሙያ በቅንነት ያለ አድሎ ለሀቅ ስቆም ደስ ይለኛል። እንግዲህ ይታያችሁ፣ የመጀመሪያ ወራሪ ኤርትራ መንግስት ነበር ሲባል የነበረው፣ የመጀመሪያ በመቀሌ ቦምብ የጣለው ኤርትራ መንግስት ነበር ሲባል ነበር። እንግዲህ አብራሪ ናቸው፣ አሰልጣኝ ናቸው፣ ኢትዮጵያዊ ናቸው። አሁንም ጥሪ ተቀብለው ህወሓትን ለማጥፋት የገቡ ናቸው። አይደለም አሉ። ይሄ ነው ትክክለኛነት። Thank you so much።
ከዛ በኋላ ነው የኤርትራ አየር ኃይል ግን the same day ነው።
በአንድ ቀን ውስጥ።
በአንድ ቀን ነው። I remember June 5 በፈረንጅ ነው የምነግር፣ በሀበሻ ግንቦት 27 ይመስለኛል። እና በምሳ ሰዓት ላይ ከቀኑ 8 ሰዓት ከ3 ደቂቃ፣ 8 ሰዓት 10 ደቂቃ ከ10 ባለችው በዛች 7 ደቂቃ ውስጥ ነው ሁለት ሚግ 23 መጥተው እዛኛ ያለንበት base፣ አስመራ Air Force Base ላይ ቦምብ ጥለው የሄዱት።
በዚህ በኩል የሚነሳ የነበረው ያው ከዛ በኩል ቅድሚያ እንደመጣ ስለነበረ
እንግዲህ ሊሆን ይችላል። No፣ በሰዓቱ እንትን እንበለው፣ እዚህ ያለውን የተደበደበውን ቀኑና ሰዓቱን አንተ አምጣ፣ እዛ የተደበደበውን ደግሞ ቀኑና ሰዓቱን እኔ ላምጣና የትኛው ነው ቅድሚያ ያለው? እኔ ያየሁት ግን ከዛ በኋላ፣ ከዛ ድብደባ በኋላ immediately የኤርትራ የ training አውሮፕላኖች ሚግ 23ቶቹ ደብድበው ከተመለሱ በኋላ እነዛ ሁለት ደግሞ የ training አውሮፕላኖች ተነስተው የመቀሌን ኤርፖርት እንደመቱ ነው እኔ information ያለኝ የማውቀው።
ጥሩ ሀሳብ ነው። ወደ
እሺ ስል ግን ያው ቂም ቋጥሬያለሁ እና ከዛ ከስሩም ስለቀቅ እናቴ ላይ የደረሰውን ነገር ከዛ በኋላ ነው የምሰማው። ጎረቤት ይናገራል። እኔ ስመጣ የሚያለቅሱ ሰዎች፣ ጎረቤቶች፣ እናቶች ያሳደጉህ ብዙ ነገር እያሉ ያለቅሳሉ። ያ ነገር አብሮ ሊያኖርህ አይችልም። ከነዚህ ሰዎች ሁለተኛ ደሞዝ ልትቀበልም አትችልም። ደሞዝ ተቀብለህ ልትሰራ አትችልም። ግን ያለኝ አማራጭ አውሮፕላንን የመሰለ ነገር ይሰጡኛል። ያ አውሮፕላን ብቻዬን የምበረው አውሮፕላን ነው። ምን ማድረግ እንደሚኖርብኝ አውቃለሁ። ለተወሰነ ጊዜ ግን እነኚህ ከዩኒቨርሲቲ የወጡ ልጆች አሁንም አየር ኃይሉን እየመሩና በጥሩ ሁኔታ handle እያደረጉ ያሉ፣ እውቀት ያላቸው፣ በጥሩ ስታንዳርድ ወደ አየር ኃይሉ የተቀላቀሉ ልጆች እነሱን ነው ያገኘሁት። እነሱን ማስተማር በጣም ደስታ ሰጥቶኛል። Day and night ነበረ የምበረው። እነሱን አሰለጠንኩ። በተወሰነ ጊዜ ያንን ስጨርስ ወደ ኤርትራ ሄድኩኝ አውሮፕላኑን ይዤ።
አውሮፕላን እንደያዙ ክትትል አልነበረም። እንዴት ነው የወሰኑት? እስኪ ተወሰነ እናወራ እሱ ላይ።
እንግዲህ እዚኛው ላይ ኤርትራ ለምን እንደበረሩ፣ ኤርትራ ለምን እንደመረጡ፣ ብዙ ሀገራት እያሉ ወደ ኤርትራ ለመብረር ለምን እንደተወሰነ ያስረዳሉ እኚህ ካፕቴን። እኚህ ካፕቴን በጣም popular ናቸው። በኢሳትን በማደራጀትም በመምራት በቦርድ አባልነት የሚታወቁ ናቸው። ካፕቴኑን ስለምታውቋቸው ብዙ ማብራሪያ ያስፈልግም።
እሱን እንዴት መረጡት?
ማንን?
ሂደቱን ለምሳሌ ኤርትራ መሄድን፣ ምናልባት ሌሎች ጎረቤት ሀገራት አሉ።
ምንድን ነው አየህ፣ ሰና ብዙ ቦታ መሄድ ይችላል። ሱዳን መሄድ ይችላለሁ። መቀሌ ነበርኩ። ወደ መቀሌ ወስደውታል አየር ኃይሉን። መቀሌ ነበርኩኝ።
ቅድም ያነሷት ማለት ለሙሉ ተቋሙን ነው የደብረ ዘይት ያለው?
ሙሉ ተቋሙን ነቅለው ነው ወደ መቀሌ የወሰዱት። እና የስልጠና አውሮፕላን በመሰረቱ በእንደዚህ አይነት battle front ላይ፣ ግንባር ላይ የበረራ ስልጠና አታካሄድም። የሚበሩት ተማሪዎች ናቸው። በጣም ፈጣን አውሮፕላን ነው የሚበሩት። አየር ላይ disorient ማድረግ፣ አቅጣጫህን የመሳት ነገር ይመጣል። ወደ ተሳሳተ አቅጣጫ ወደ ጠላት ሀገር ልትሄድ ትችላለህ። በጣም ቅርብ ነው እና በዛ አይነት ሁኔታ መቀሌ አይመረጥም፣ አይመከርም። ግን እነሱ የራሳቸው ዓላማ አላቸው። በግዴታም ቢሆን ወደዛ ነው የተካሄደው።
የመሰብሰቡ ሂደት ቀድሞ የተጀመረ አንዱ አየር ኃይልም እንደ ሌሎች ተቋማት ነበር። አሁን ሰሜን እዝ ላይ ብዙ ትጥቆችን ወደዛ እንደወሰደው ሁሉ፣ ወደ ትግራይ እንደመውሰዱ ሁሉ የአየር ኃይል የመውሰድ ሂደቱ በዛን ጊዜ የተጀመረ ነው ማለት ነው።
ጨዋታችንን ስንጀምር ታስታውስ ከሆነ ይሄ ኢትዮጵያን ለመገንባት ሳይሆን ኢትዮጵያን የማጥፋት process ነው ብያለሁ። ስለዚህ ኢትዮጵያ እየፈረሰች ነው። ትልቁ ልዩነት ኤርትራ እዛ ጋ ኤርትራን የመገንባት፣ ኤርትራን የማሳደግ፣ ኤርትራን እንደ ሀገር የመጠበቅ ተቋም ነው። በሙያተኛ ነው የሚመራው። የራሱ ሙያተኛ ነው ኃላፊነት ወስዶ ያንን ስታንዳርድ ጠብቆ ከስሩ በሚገባ አንተ የምትዘራውን ቡቃያ እየተንከባከብክ የምታሳድገው ከሆነ ፍሬው ጥሩ ይሆናል አይደለም። እዚህ ጋር ግን ሀገር የማፍረስ ነው። It's not ስለ ኢትዮጵያ አይደለም። አሁን ኢትዮጵያን ከዚህ ውስጥ፣ ከዚህ እንትን ውስጥ ማውጣት አለብን። ስለዚህ የህወሓትን አየር ኃይል የመገንባት ከሆነ ፊት ለፊት የምንነጋገረው ወደ መቀሌ መሄድ ነበረበት ሁሉ ነገር። ስለዚህ ሁሉም apparatus ወደዛ እንዲጋዝ ነው የተደረገው። ያ ተሳክቶላቸዋል። እኔ ግን እንደነገርኩህ ቂም ቋጥሬ የወጣው ከነሱ የምቀበለው ደሞዝ የደም ገንዘብ እንደሆነ፣ እናቴን የሰዋሁበት የሚታየኝ ሁሉ ያ ነው እና አሁን ገብቶኛል። ገባ ወደ አየር ኃይሉ የሚመጡት የአየር ኃይል ውስጥ እየተሰራ ያለው ስራ። Anyways እኔ የሀገሪቱ ባለመብት ያልሆንኩበት፣ የባለቤትነት ስሜት totally የሌለህ፣ እንዲህ እንዲህ አይነት ነገር ያለበት ሁኔታ ላይ ያ ቦታ ያንተ ቦታ አይደለም። እና እንኳን እኔ ተማሪዎቹ እነኚህ ከዩኒቨርሲቲ የመጡት ተማሪዎች already ማወቅ ጀምረዋል፣ አውቀዋል፣ አይተዋል። እና በኋላም እነሱ እኔን የተከተሉበት ሁኔታ ነው ያለው፣ ሙሉ ለሙሉ ወደዛ የሄዱበት። So ከመቀሌ ወደ ሱዳን መሄድ እችላለሁ። ከመቀሌ ወደ የመን፣ ወደ ሳውዲ አረቢያ፣ እንዲሁም ወደ ጅቡቲ፣ ወደ ሌላ አቅጣጫ መሄድ እችላለሁ። ይሄንን ስርዓት የሚቀጣው ወዴት
Here you go.
ዝም ብዬ እኔ ነፍሴን ማዳን አይደለም። ነፍሴን ለማዳን በሌላ አቅጣጫም አውሮፕላንም ሳልይዝ መሄድ እችላለሁ። ግን እነዚህ ሰዎች ማወቅ አለባቸው፣ መቀጣት አለባቸው። መቀጣት ካለባቸው ደግሞ መሄድ ያለብህ የት ነው? ኤርትራ ነው። ኤርትራ ስትሄድ በጣም ነው የሚለበልባቸው። ስለዚህ ያንን ወስኜ ነው ያደረግኩት። ከባድ ነው ቀጠናው፣ ከባድ ነው። አዎ ከባድ ነው። በሚሳኤል በራዳር የታጠረ ቀጠና ነው። ያንን ነው ማለፍ አለብህ። እዚህ ላይ ነው challenge የሚኖረው። የኢትዮጵያ አየር ኃይል ካሰለጠነ፣ በጣም ብዙ በራሪዎች አሉ፣ ስማቸውን ዘርዝሬ የማልጠቅስልህ። እነዚህ ሰዎች የኢትዮጵያ አየር ኃይል ካሰለጠነህ ግን ትችላለህ። ልዩነቱ እዚህ ጋር ነው እና ያንን ቀጠና ማለፍ ችያለሁ እና በሰላም አስመራ አርፌያለሁ።
ልምምድ መቆም የለበትም በምንም እንትን እና
እንግዲህ በግልጽ የነገሩን TPLF የሚቀጣው በአፍሪካ ቀጠና ውስጥ በኤርትራ ብቻ የሚለበለበው። እነዚህ ሰዎች መቀጣት ካለባቸው ኬንያ አይደለም ማረፍ፣ ጅቡቲ አይደለም ማረፍ፣ ሱዳን አይደለም ማረፍ፣ የተባበሩት አረብ ኤሚሬትስ አይደለም፣ ቀጪ ኃይል ጋር፣ የሚለበለቡበት ጋር፣ የሚፈሩበት ጋር ኤርትራ ይባላል።
ያኔ መቋረጡ ራሱ ትልቅ ክፍተት እንደሚፈጥር እናቅ ነበር፣ እንገነዘብ ነበር።
ልክ አሁን የመሬቱ የክልላችን የሚጠብቅ እንዳለ ሁሉ ድንበራችን የአየር ክልሉ ሙሉ በሙሉ ካለምንም ጥበቃ፣ ኢትዮጵያ ያለምንም ጥበቃ ውስጥ የነበረችበት ሁኔታ ነበር፣ የአየር ክልሉ ማለት ነው በወቅቱ።
ጥበቃ ብቻ ሳይሆን ሙያው ራሱ የሚጠይቀው ተከታታይ ስልጠናና የማያቋርጥ ልምምድ ነው። ስለዚህ ያን ሙያ ለመጠበቅ ሲባል የግዴታ ሁልጊዜ training አስፈላጊ ነው። ሁልጊዜ።
እንግዲህ ተመልካቾቻችን ሙሉውን ቪዲዮን ሄዳችሁ እዛ እንድትከታተሉ ማሳሰብ ፈልጋለሁ። እንግዲህ ሁለት ትልልቅ አብራሪዎች ቀርበው በጣም ጠቃሚ መረጃዎችን ሰጥተው ነው ያገኘሁት። ይህንን ያካፈልኩበትን ፕሮግራም በዚያ ያጠናቅቃለሁ። ተመሳሳይ ፕሮግራሞች እንዲቀርቡ ፍላጎት እና እንዳለ እያየው ነው በ comment ኣችሁ። አሁንም በዚህ ቪዲዮ ላይ ምን ተሰማችሁ? ምን አዲስ ነገር አገኛችሁ? ምንስ surprise አረጋችሁ? እሱን ሀሳብ እንድትጽፉ ላበረታታ ፈልጋለሁ። እንዲሁም ደግሞ ተመሳሳይ ፕሮግራሞች እንዲመጡ የምትፈልጉ ከሆነም ደግሞ ሀሳባችሁ እንድትገልጡ፣ ጥቆማም እንድትሰጡ፣ እዚህ የምታየው ስልክ ቁጥር ላይም ቪዲዮዎችንም እንድትልኩ፣ ሀሳቦቻችንንም በስር በ comment እንድትጽፉ አበረታታለሁ። እንዲሁም ደግሞ መሀል ሜዳን ለማበረታታት ከ comment በተጨማሪ like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ ለመግለጽ እወዳለሁ። እግዚአብሔር ኢትዮጵያና ኤርትራን ይባርክ። እውነትና ንጋት እያደረ ይገለጣል። አመሰግናለሁ።